ረህመቱላሂ ወበረካት። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። በዛሬው ዝግጅታችን የኮልፌ ቀራንዮ እስልምና ጉዳዮች ምክር ቤት አቅም ለሌላቸው ወገኖች ያስገነባቸውን ቤቶች አስመርቋል። ሁነቱን እናስቃኛችኋለን። አብራችሁን ቆዩ። በኮልፌ ቀራኒዮ እስልምና ጉዳዮች ምክር ቤት አማካኝነት በወረዳ 5 የሚገኙ የሁለት አቅም የሌላቸው ወገኖችን የቤት እድሳት ግንባታ በማጠናቀቅ የርክክብ ስነ ስርዓት ተካሂዷል። የኮልፌ ክፍለ ከተማ እስልምና ጉዳዮች ምክር ቤት ምክትል ስራ አስፈጻሚ ኡስታዝ አህመድ አልይ ባደረጉት ንግግር የኮልፌ መጅሊስ በአዲስ አበባ ያለውን የቤቶች ችግር በመገንዘብ የራሱ ቋሚ በጀት ሳይኖረው ግለሰቦችንና መስጂዶችን በማስተባበር የሁለት አቅመ ደካማ ቤቶችን መገንባት እንደተቻለ ገልጸዋል።
የተከበራችሁ ጥሪ የተደረገላችሁ እንግዶች በሙሉ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አደራችሁ? እንደምን አረፈዳችሁ? በዛሬው ዕለት በኮልፌ ቀራኒዮ ክፍለ ከተማ እስልምና ጉዳዮች ምክር ቤት ተገንብተው ለሚመረቁ ሁለት የአቅመ ደካማ ቤቶች የምርቃት መርሃ ግብር ላይ ጥሪያችንን አክብራችሁ ስለተገኛችሁ በመጅሊሱ ስም እያመሰገንኳችሁ እንኳን ደህና መጣችሁ ለማለት እወዳለሁ። የሰው ልጅ በዚች ምድር ከተፈጠረበት ጊዜ ጀምሮ በጣም ከሚያስፈልጉት ነገሮች መካከል መጠለያ በዋናነትና በቀዳሚነት ይጠቀሳል። መጠለያ ከዝናብ፣ ከፀሐይ፣ ከውርጭ፣ ከነፋስ፣ ከጠላት፣ ከወዘተ ከመከላከሉም ባሻገር የሰው ልጅ ገበና፣ ጉድና ችግር ይሸፍናል፣ ይደብቃል። የሰው ልጅ ጠግቦ ቢበላም በልቶ ባይጠግብም፣ ረክቶ ቢጠጣም ጠጥቶ ባይረካም፣ ጥሩ እንቅልፍ ቢተኛም ቢያንገላዣም ቢያቃዠውም ሙሉ ልብስ ቢለብስም ቢታረዝም ደሳሳ ብትሆንም ጎጆ ቤት ካለው ብዙ ምስጢር ይሸፈንለታል። ለስነ ልቦና ሰለባም የመጋለጥ እድሉ ይቀንሳል። እንደ አዲስ አበባ ከተማ የብዙ ሰዎች የመኖሪያ ቤት ችግር አንጻር አንገቱን የሚያስገባበት ጎጆ ያለው ሰው ቆሎ ቆርጥሞ፣ ንፍሮ አላምጦ፣ ድንችና በቆሎ ቀቅሎ ቀንን ማሳለፍና ኑሮን መግፋት ይሞክር ይሆናል። በመሆኑም የኮልፌ ቀራኒዮ ክፍለ ከተማ እስልምና ጉዳዮች ምክር ቤት ይህንኑ የከተማችንን የመኖሪያ ቤት ችግር በመገንዘብ የራሱ ቋሚ በጀት ሳይኖረው፣ እንደገና ደግሞ አለው፣ የራሱ ቋሚ በጀት ሳይኖረው ለተቸገሩ ዜጎች ቅድሚያ የመስጠት ልምዱን በመጠቀም ግለሰቦችንና መስጂዶችን በማስተባበር የነኚህን የሁለት አቅመ ደካማ ቤቶችን በላያቸው ላይ እየሰመጡ የነበሩ የጭቃ ቤቶችን በማፍረስ በአዲስ መልኩ በብሎኬት አስገንብተን በማስረከባችን ሃይማኖታዊና አገራዊ ግዴታችንን ለመወጣት ጥረት አድርገናል ብለን እንገምታለን። ለውጤቱም ማማር የኢባዱር ራህማን፣ የኢማሙ አህመድ አልጋዛሊ፣ የረቢ አንሳር ቁጥር 2 መስጂድና መድረሳ ኮሚቴዎችና ስራ አስኪያጆች በክፍለ ከተማው ሙስሊም ማህበረሰብ ስም ምስጋናና ክብር ላቀርብላቸው እወዳለሁ። በመጨረሻም ሰላም ባይኖር እዚህ ቤቶችን እነኚህም ቤቶችን ማስገንባት አንችልም ነበር። ሰላም ባይኖር ዛሬ ጠዋት ከቤታችን ተነስተን እዚህ ቦታ ማምጣት አይታሰብም ነበር። ሰላም ባይኖር ዛሬ እነኚህም ቤቶች ለማስመረቅ አይመችም ነበር። ሰላም ባይኖር በአሁኑ ሰዓት በዚህ ቦታ ላይ ሆነን ማውራት አንችልም ነበር። ስለሆነም ሁላችንም ለሰላም ዘብ እንቁም፣ ሰላምን እንስበክ፣ ሀገራችንን ሰላም እንድትሆን ዱዓ እናድርግ እያልኩኝ አሁን ያለንበት ወር ሐምሌ በመሆኑ ለዓይናችን አርኪ፣ ለአእምሯችን ደስታን የሚፈጥር፣ ለልባችን እርጋታና እርካታን የሚሰጥ፣ ለሰው ልጅና ለእንስሳት ጥላ ማረፊያ፣ ለአዕዋፍ ምሳና እራት የሚሆን፣ ለአካባቢያችን ውበት የሚጨምር፣ ከባቢ አየራችንን የሚያስተካክል፣ ለልጆቻችን መዝናኛና መቦረቂያ የሚሆን የሰላም ችግኝ በመትከል የአረንጓዴ አሻራ መርሃ ግብር ተቋዳሽ እንድንሆን መልእክቴን እያስተላለፍኩኝ በጥሞና ስላዳመጣችሁኝ ከልብ አመሰግናለሁ። እንኳን ደስ አላችሁ፣ እንኳን ደስ አለን።
የኮልፌ ክፍለ ከተማ ምክትል ስራ አስፈጻሚና የስራና ክህሎት ጽሕፈት ቤት ኃላፊ አቶ ኢብራሂም ሙሐመድ በበኩላቸው የክፍለ ከተማው እስልምና ጉዳዮች ምክር ቤት እየሰራ ላለው ስራ በክፍለ ከተማው አስተዳደር ስም ምስጋናቸውን አቅርበዋል። የእምነት ተቋማት ትውልድን ከማነጽ ባሻገር አቅም ለሌላቸው ዜጎች በቤት እድሳት እያደረጉት ያለው ድጋፍ የሚበረታታ ነው ሲሉ ገልጸዋል።
የእምነት ተቋማት እንግዲህ በሀገር ግንባታ ሂደት ውስጥ ትልቅ ሚና አላቸው። አንዱ ትውልድን በሞራል በመቅረጽ ትልቅ ሚና እየተወጡ መጥተዋል። አሁን ላለችው ሀገር ሀገር እንድትቆም ካደረጉ አንዱ ትልቁ ስራ ይሄ ስራ ነው። ከዛ ባሻገር በአስተዳደሩ ጋር በጋራ በመሆን በሰላም ጉዳይ ላይ ሀገር በችግር በወደቀችበት ጊዜም ትልቅ ሚና ስትወጡ ቆይታችኋል። ይሄ ተጠናክሮ መቀጠል ያለበት ጉዳይ ነው። ሰላም በማስከበር ሂደት ውስጥ፣ የአካባቢ ሰላም እንዲጠበቅ በማድረግ ሂደት ውስጥ ትልቅ ሚና ነው እየተጫወቱ ከአስተዳደሩ ጋር በጋራ በመሆን እየሰሩ ያሉት። ከዛ ባሻገር ደግሞ እንደ ሀገር የተጀመረውን የሰው ተኮር ስራ በማገዝ ረገድ በጣም ትልቅ ስራ ነው እየተሰራ ያለው። በተለይ የኮልፌ ቀራኒዮ ክፍለ ከተማ የመጅሊስም የመሳጅድ አመራሮች እያደረጋችሁ ያላችሁ ጥረት በጣም ትልቅ ጥረት ነው። ባለፈውም ኢባዱ ረህማን መስጂድ ሄደን ያው ያየነው ነገር በጣም ትልቅ ነገር ነው። በጣም የሚያስደስት ነገር ነው። ወደ ሌሎቹ መስፋት ያለበት ጉዳይ ነው። ለዜጎች የውሃ ችግር በራሱ ወጪ፣ ሙሉ ወጪ፣ ምንም አይነት በነፃ እንዲያገኙ ለማድረግ ያደረገው ጥረት ቀላል አይደለም። ይሄ የእሱ extension ነው የመጣው። አሁንም ወደ አቅመ ደካሞችን በመርዳት ሂደት ውስጥ እየሰራችሁ ያላችሁ ስራ በጣም ትልቅ ስራ ነው። እንደ አስተዳደር በራሴ ስም በአስተዳደሩም ስም ላቅ ያለ ምስጋና አለኝ በዚህ ስራ ማለት ነው። ይህ ስራ እንግዲህ የሰው ተኮር ስራ ያው በአዱኛ ብቻ ሳይሆን በአኬራም በጣም ለዛኛው ዓለምም በጣም የሚጠቅም ጉዳይ ነው። ትልቅ ምንዳም በረከትም የሚገኝበት ጉዳይ ስለሆነ ሁላችንም ይህንን ስራ አጠናክረን መቀጠል ይኖርብናል። ዜጎች ሲደሰቱ ማየት እንደሚያስደስት ሌላ ነገር የለም። በጣም ነው የሚያስደስተው ሰዎች ሲደሰቱ ማየት ማለት ነው። ያው ሲቸገሩ ማየት ደግሞ በጣም ያስከፋል። So ያን ላለማየት ዜጎችን መርዳት፣ በህይወት እያሉ ማገዝ በጣም ትልቅ ስራ ነው እየሰራችሁ ያላችሁት። ይሄ ተጠናክሮ ሊቀጥል ይገባል። አሁንም በድጋሚ በአስተዳደሩም በራሴም ስም አመሰግናለሁ።
ምክትል ስራ አስፈጻሚው ጨምረው እንደገለጹት በዚህ ስራ ላይ ለተሳተፉ የኮልፌ ክፍለ ከተማ መጅሊስ አመራሮችን እንዲሁም ላስተባበሩ አካላት ምስጋና አቅርበዋል።
ይሄ ቤት ሲጀመር እኔ አብሬ ነበር እዚህ ስንመጣና በጣም challenge የገጠመንና በወረዳችን ከሚሰሩ 24 ቤቶች ስናሰራ በጣም challenge የገጠመን ቤት ይሄ ነበረ። ሁለት አባወራ ቤቶች ነው ያለው። አንደኛ material ለመገልበጥ የሚያመች ቦታ አይደለም። ከአስፓልት ተገልብጦ ወርዶ ነው እዚህ ድረስ የሚመጣው። ያን challenge ሁሉ ጭምር እንችለዋለን ሲባል የሚከብድ የነበረውን የክፍለ ከተማችን የመጅሊስ አመራሮች challenge ኡን ተቋቁመው በሙሉ ጊዜያቸውን ወስደው ሙሉ ለሙሉ አፍርሰው የሁለት አባወራ ቤቶችን የመንግስት ከሚሰራው ስራ ጎን በመሆንና ሰው ተኮር የሆነው ስራውን ከመደገፍ አኳያ ለዚህ ግብ ያደረሳችሁትን በወረዳው አስተዳደር ስምና በሁለቱ አባወራ ስም ትልቅ ምስጋና አቀርባለሁ። በዚህ በመቀጠል ያው ይሄ የሰው ተኮር ስራችን የምንሰራው ይታወቃል። የእምነት አባቶች በርካታ ስራ እንደሚሰሩ እናውቃለን። ዜጋን መቅረጽ በዘለለ እንደዚህ አይነት ደግሞ አሁን ለውጡ ከመጣው ሰው ተኮር ስራ ከምንለው ግንባር ቀደም ከምንለው ስራ አንዱ የትኛው ነው? የሚስኪኖችን ቤት ማደስ ነው። ዝም ብሎ ለማለት ያክል ለማደስ ሳይሆን ትክክለኛ የሚታይ የሚጨበጥ ጊዜን፣ ጉልበትን፣ እውቀትን ጨምሮ ነው እንጂ ቅድም የቀረበው ሪፖርት ይሄ ብቻ አይደለም። ጊዜን እውቀትን ሳይጨምር ሙሉ ለሙሉ የወጣ ገንዘብ ነው እንጂ ሪፖርት የቀረበው ከ1 ሚሊዮን በላይ ይደርሳል።
አሁን ባለው cost አኳያ። ስለዚህ እሱን ድምር ውስጥ አልገባም፣ እኛም ስለምናውቀው ማለት ነው። ስለዚህ የሙያተኞችን የምኖችን ስናየው ይሄ ቤት ሌሎች ቤቶች አስመርቀናል፣ 1.5 ሚሊዮን ድረስ ሊደርስ እንደሚችል ታሳቢ መደረግ አለበትና ዋናው ቁም ነገር እሱ ስላልሆነና ዋናው እምነት አባቶቻችን አሁን እየሰሩት ያለውን ስራ ማጠናከር መቻል አለባቸው። በመካከላችን የሌሎች እምነት ተከታይ የፕሮቴስታንት እምነት ይመስለኛል በመካከላችን ተገኝታችኋል። እናንተም ደግሞ ብዙ ስራ ከእናንተ ጋርም እየሰራን ያለ ነው። አሁንም ደግሞ ልምድ እንድትወስዱ በጋራ እንደዚህ የሚሰራ ስራ አንድነታችንን፣ አብሮነታችንን፣ ወንድማማችነታችንን እንደ ሀገር ያለውን ስራ በጋራ እንድንሰራ ትልቅ መልእክት ስለሚያስተላልፍ ቀጣይ ደግሞ እናንተ ደግሞ እንደዚሁ በሚሰሩ ስራዎች ላይ እነዚሁ የእምነት አባቶች ተገኝተው ነው በጋራ በሀገራችን ያለውን እንደዚህ አይነት ትልቅ ስራዎች እያየን እያስመረቅን አንድነታችንን ያጠናክረን የሚል መቻል አለብን የሚለው ነገር መልእክት ለማስተላለፍ ነው።
የቤት እድሳት የተደረገላቸው የወረዳው ነዋሪዎች ለተደረገላቸው የቤት እድሳት ምስጋናቸውን አቅርበዋል።
ያው ቢስሚላህ አልሐምዱሊላህ፣ ለዚህ ጊዜ ላበቃን አላህ አልሐምዱሊላህ።
ዛሬ ደስታ ነው። ዛሬ ደስታ ነው። እሺ እንደዚህ ያለው ዛሬ ደስታ ነው።
እና ጊዜያችሁን፣ ሀብታችሁን፣ ንብረታችሁን፣ ሰዓታችሁን መስዋዕት አድርጋችሁ የመጣችሁ ሁሉ አላህ ኸይር ጀዛ ይክፈላችሁ። ቢስሚላህ ያው ማለቅሰው አዝኜ አይደለም፣ ውስጤ ካለው ደስታ አንጻርና ወደ አኼራ የሄዱ ሰዎች እኛን ለዚያ ያበቁን ሰዎች ይህን ነገር ደርሰው ቢያዩት ወላሂ ትልቅ ደስታ ነበር። ግን ያው ሀሊቃችን አልፈቀደም እና በአጠቃላይ እዚህ ጋር እምባዬን ሳወርድ በደስታ ነው ወላሂ። እና በጣም አመሰግናለሁ። ኸይር ጀዛ አላህ ይክፈላችሁ።
በዝግጅቱ ላይ ለቤቶቹ ግንባታ መሳካት ከፍተኛ አስተዋጽኦ ላደረጉት ለኢባዱ ራህማን መስጂድ፣ ለኢማሙ አህመድ መስጂድ እና ሙሉ ብሎኬቱን ለሸፈነው ለረቢ አንሳር ቁጥር 2 መስጂድና መድረሳ የምስጋና የምስክር ወረቀት ተበርክቶላቸዋል።
ላስገነባቸው የሁለት አቅመ ደካማ ቤቶች የመስጂዱ ጀማና ኮሚቴው ላበረከቱት የገንዘብ ድጋፍ የተሰጠ የምስጋናና የእውቅና የምስክር ወረቀት ለኢማሙ አህመድ አልጋዚ መስጂድና መድረሳ።
ምናልባት የነበረው ሂደት ይሄ ቦታ በጣም አስቸጋሪ ነው። ወደዚህ ሰፈር ለመግባትም ዙሪያውን በጣም አስቸጋሪ ነበረ። ያው በክፍለ ከተማው ሰላምና ጸጥታ ጠያቂነት ለኮልፌ ቀራኒዮ ክፍለ ከተማ መጅሊስ የቀረበ ጥያቄ ነው ይሄ ቦታ እንዲሰራ። ያው መጅሊሶች ደግሞ ብቻውን የሚወጣበት አቅም የለውም። ስለዚህ መስጂዶችን አስተባብሮ ለመስራት ነበር ያሰበው ይሄን ቦታ። አጋጣሚ ሆኖ የተለያዩ ልማቶችን ለማህበረሰብ አገልግሎት ስንሰራ ስለሚታይ፣ ከሰራ ደግሞ ጥያቄዎች እየጨመሩ ስለሚመጡ መጅልስም ትኩረት ያደረገው ወደ ኢባዱ ረህማን መስጂድ ነበርና ጥያቄው እንደ ሌሎች መስጂዶች ሲቀርብልን ኢማሙ አህመድ አንሷር ረቢ አንሷር ቁጥር 2 እኛ ሶስታችን ጋር ነበረ። በዛ ጥያቄ መሰረት የነበረውን ለዚህ ቦታ አስበው የነበሩትን ወደ 1,300,000 ብር እንደሚያስወጣቸው አስዩም አድርገው ነበር። ስለዚህ ያን ገንዘብ ትረዳላችሁ የሚል ጥያቄ ነበር እነሱ ያቀረቡት። ከሌሎቹ የተወሰነ ያክል እኛን ደግሞ almost ከ50% በላይ እንድናወጣ ነበር push ያደረጉት። ያ ማለት ምንድነው? ልምዱ አላችሁ ማስተባበር ትችላላችሁ ከሚል አንጻር ነበርና በተለያየ ጊዜ በዚህ አመት ውስጥ ይሄ ሶስተኛችን ስለሆነ ማህበረሰብ ተኮር ስራዎች እጅግ በርካታ ወጪዎች ስለወጡ በዚህ አመት አይሆንም የሚል ጥያቄ አንስተን ነበር። ግን እየገፉ መጥተው እነሱ ምንም መሄጃ ስለሌላቸው ስናያቸው ጉዳዩ ሊፈጸም የሚችል አይደለም በእነሱ እኛ እምቢ ካልን። ስለዚህ ኢባዱ ረህማን መስጂድ ያንን መውሰድ ነበረበት። በዛ ምክንያት ከሌላው ቦታ ብሎኬት የተወሰኑ ነገሮች አመጡልን። ከዛ ውጭ ያለውን ሙሉ በሙሉ ሙያዊም ጉልበትም ገንዘብም ጭምር አውጥተን ይህም ቤት እንደምታዩት የሁለት አባወራ ቤት ነው። አንድ ሙስሊም አንድ ክርስቲያን ነው። ደግሞ አጋጣሚ ሆነው ባለቤቶቹ እኛ ሰው ምንም ይሁን ሰው ይሁን የሰው ስራ ነው የምንሰራው። ነገር ግን ደግሞ አብሮነትን ማሳያም ጭምር ሆኖ አግኝተነዋል። ስለዚህ ይህ ስራ የነበረበት በ1950ዎቹ 60ዎቹ አካባቢ የተሰሩ የጭቃ ቤቶች ስለሆኑ በጣም ደክመዋሉ ቤቶቹ። ምንም አማራጭ ስለሌላቸው እዛ ውስጥ እየኖሩ ነበርና አሁን በሙሉ በሙሉ ተወግዶ መሰረቱ በሙሉ ውሃ ልኩ ተነስቶ መሬቱ ተስተካክሎ ምናምን ብሎኬት ቤት ሆኖ በዚህ መልኩ እንዲረከቡ ተደርጓል። እንደተባለው ቅድም ሪፖርቱ ላይ 589,275 ብር ማለት almost እቃ የተገዛባትን ብቻ ነው። ሌላ የ engineering cost ኡን የኢባዱራህማን መስጂድ ዋና ስራ አስፈጻሚ ሰብሳቢ ኢንጂነር በክሪ አህመድ ሙሉ በሙሉ ሙያተኛ በማቅረብ የራሱንም እንትን cost ባለማስገባት የተሸፈነ ስለሆነ ነው። እቃ የገዛንባትን ብቻ ይዘን ነው። የእኛን እዚህ እየመጡ መዋል መመላለስ ምናምን እሱን ከሂሳብ አታስገባውም፣ ያልተደመረ ነው ማለት ነው። እሱ ምናልባት እዛ ይታሰባል ኢንሻአላህ። በዚህ መልኩ ተደርጎ የተሰራ ነው ማለት ነው። ማስተላለፍ የምፈልገው እንደዚህ አይነት ነገሮች ሰው ተኮር ስራዎች ላይ ሁሉም ሰው ቢሳተፍ፣ ዘር፣ ቀለም፣ ሃይማኖት ምናምን እነዚህ ነገሮች መለያ አይደሉም። ለሰው ነው የምንሰራቸው፣ ብሎም ደግሞ ለሀገር ነው የምንሰራቸው። By the way ይህን ቤት ስትሰራው ሀገራዊ እንትንህን ነው ወይ ደግሞ አንተ የሰለጠነ ያማረ የተዋበ ሀገር ትፈልጋለህ አይደለ? ያ ሊሆን የሚችለው አብረህ ማስኬድ ስትችል ነው። እንደዚህ አይነት ዝቅተኛ ህይወት ውስጥ ያሉ ሰዎች ያሉበትን አካባቢ እያጸዳህ እያስተካከልክ፣ 50 ሎሚ ለአንድ ሰው ሸክም ለ50 ሰው ጌጥ እንደሚባለው የሆነች የሆነ ነገር contribute እያረክ ሰፈርህን እያስተካከልከው ስትመጣ አንተም ወጥተህ ስትገባ የምታየው ነገር የሚያምር ነው። ያም ሰው እያደረክለት ስትመጣ ያንተ ጠባቂ ነው የሚሆነው፣ ያንተ ጥላት ሊሆን አይችልም። አንተ ባለ ሀብት ሆነህ ገንዘብህን የሆነ ያክል ስታወጣ ምናልባት በእስልምና ዘካን እንደ ምሳሌ ማንሳት ይቻላል። አንዱ ሰላምን መጠበቅ ነው አይደል? የዘካ አንዱ ከዘካ እንትኖች አንዱ ሰደቃ ብለህ ደግሞ እንትን ስታደርገው ብዙ እንትኖች ናቸው እና በርካታ ዘርፎች ስላሉት የማስተላልፈው መልእክት ሁሉም ሰው ለእንደዚህ አይነት ነገሮች በጣም እንትን ቢያደርግ፣ እነንትና ይሰሩታል የሚባል ነገር ባይኖር የተሻለ ነገር እንሰራለን ብዬ አስባለሁ።
ሀሩን ሚዲያም በቦታው በመገኘት ያጠናከርነው ዘገባ የተከታተላችሁትን ይመስል ነበር። ሲራጅ ሙሰማ አብሬያችሁ ቆየው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።